እንቅልፌ ጠዋት ስነሳ መጀመሪያ የማደርገው አጠር ያለ ጸሎት ነው። ምክንያቱም አሁን በኮሮና ምክንያት በጠዋት ነው፣ በሌሊት ሰው በማይበዛበት ሰዓት training ስለማድረግ አጠር ያለ ጸሎቴን አረግና ወደ training ኤ ነው የምወጣው። አሁን ጸሎቴን ጨርሻለሁ። አሁን ቀጥታ የምወጣው ወደ training ነው። ያው እንዳያችሁት እንግዲህ አሁን ባለው ሁኔታ በኮሮና ምክንያት ብዛት training ኦቼን በዚህ መልኩና ድጋሚ ደግሞ ሌሊት ጭር ባለበት ሰው በማይበዛበት ሰዓት ሩጫ ሰርቼ እንደዚህ አጠናቅቄ ወደ ቤቴ እገባለሁ። በቀጣይ ሻወሬን ወስጄ ደግሞ ማረጋቸውን አብረን እናያለን። እንዳያችሁት training ኤንም ጨርሻለሁ፣ ሻወሬንም ጨራርሼ ቁርሳችንን በልተን አሁን ባለው ሰዓት ደግሞ ከባለቤቴ ጋር የማሳልፋቸውን ሰዓቶች ነው። ቴሌቪዥንም ምንም እያደረግን የምናሳልፋቸው ጊዜ እሱ የተወሰነ ቁርስ ምናምን በላልቶ ነው፣ ቤት ውስጥ አይውልም፣ ስራ ነው የሚውለው። ብዛት እኔ ነኝ የምውለው። ያው ከ training በኋላ ሁል ጊዜ የማረጋቸው ነገር ቁርስ እንደበላው ትንሽ ሰዓት ቲቪ ምናምን በማየት እዚህ ጋር relax አድርጌ ከዛ ረዘም ያለ ሰዓት ቢያንስ 2 ሰዓት እና 3 ሰዓት እተኛለሁ። ከዛ ስነሳ ደግሞ ያው ስራዎቼን የቤት ስራዎቼን እሰራራለሁ። እንግዲህ የቀን ውሎዬን እንደዚህ ቤቴን በማስተካከል ነው የማሳልፈው። አንዳንድ ስራዎችን ስሰራ ውላለሁ ማለት ነው።
ያው እሷ ብዙ ጊዜ ቀድማ ስለምትወጣ ያው መጨረሻ ተነሽ ነኝ የዛ ሰዓት አንተ
አነጣጥፎ ምናምን አልጋውን ይወጣል። አንዳንድ ነገሮችን አስተካክሎ። አሁን እንግዲህ እንዳያችሁት ጊዜያችንን ካሳለፍን በኋላ ደግሞ የምናደርገው አትክልታችንን የምናጠጣበት ነው። ከሰዓትና አንዳንድ ጊዜ ደግሞ ጠዋት ጠዋት አትክልት በማጠጣት ጊዜያችንን እንደዚህ እያደረግን እናሳልፋለን።
የተገናኘ ነው። የኔ ጓደኛ በጣም ጓደኛ ነች እሷ። ከኔ በፊት የጓደኛዬ ጓደኛ ነች። አረ እንደዛ ነው። ቢኒያም የሚባል ጓደኛ አለኝ። ኳስ ይጫወታል፣ ኳስ ተጫዋች ነው። ከእነሱ ጋር አብረው ምናምን ይቀራረባሉ። ያው በ training ምናምን ሲጫወቱ ስለሚግባቡ እኔና እሱ ደግሞ በጣም ጓደኛሞች። እነሱን ሲጠሩ እኔ ደግሞ ያለሁት ቀጨኔ መድኃኔዓለም ቤተክርስቲያኑ አካባቢ ጋር ነኝ። አብዛኛው ጊዜ እሷ ደግሞ ከሰዓት የማታ ጉባኤ ላይ ብዙ ጊዜ ትመጣለች። ከእሱ ጋር ሰላም ሲባባሉ እኔም በመሀል አንዳንድ ጊዜ ስኖር ሻይ አብረን ስንጠጣ ምናምን ምናምን በቃ በዛው እየተግባባን መጣን። እኔ ያው ወደ ፍቅር ሄደን እኔና እሷ
ረጅም ጊዜ ቆይተናል።
እንደ 5 ዓመት፣ አምስት
አምስት ምናምን ይሆናል። ባለቤቴ ዮናስ አባቡ ይባላል። በትዳር አብረን መኖር ከጀመርን 2 ዓመት ከ7 ወር ሆኖናል።
እኔ ነኝ።
ምን አልከው? ምን አልከው?
እወድሻለሁ አስበሽ። ያው እንትን ነው፣ በእንትን ነው፣ በሰው ነው የላኩት፣ በሰው ነው የላኩት በተልእኮ። ያው እንደዚህ እንደዚህ ያው ስለምወዳት እንደዚህ እንደዚህ ንገርልኝ ብዬ ለጓደኛዬ ነገርኩት። እሱ ደግሞ ነገራት፣ ያው ላስብበት አለች። ከዛ በኋላ ግን አብረን ጊዜ አግኝተን ተገናኝቶ በማውራት ወደ ጥሩ ነገር መጣ። ብዙም ይሄን ያህል የሰውም መልእክት ምናምን አላስፈለገውም።
ያው በሰዓቱ ደንግጫለሁ። Normally ጊዜውም ገና ነበረ ለኔ፣ ያው ገና ኳስም እንደጀመርኩበት አካባቢ ነበረ። ያው በኳስ ህይወቴ የመግፋት እንትን አላማም ስለነበረኝ እዛ ላይ ትኩረት እንደማረግ ነገርኩት። ምንም እንደማይጋፋኝ ነገረኝ እና እስቲ ጊዜ እፈልጋለሁ፣ ማሰብ እፈልጋለሁ ብዬ ነገሮችን በሂደት ያው normally እንደ sister እንቀራረብና የሚመጣውን ለማየት ነበረ። እግዚአብሔር ብሎት ደግሞ ወደ ፍቅር ተቀይሮ ወደዚህ ደረጃ ደርሰናል።
ጨዋታው ቀልደኛ ነው። በዛ ነው የተግባባ ነው።
አሁን እንኳን እኔም ምርጫ የለኝም። በቃ ሁሉ ነገሯ ስለተስማማኝ ነው እዚህ ጥልቅ የሆነ ነገር ውስጥ የገባ ነው። ህይወታችንን መሰረት አድርገን የምንኖረው ሁሉ ነገሯ ስለተስማማኝ ነው። ያው ብቸኝነቱ ማለት እኔ አንድ እንትን አለ። አሁን አብራኝ ቆይታ ቆይታ የሆነ ለተወሰነ ቀን ክፍለ ሀገር ምናምን ስትሄድ ያው ረጅም ሰዓት ከ training እና ከምግብ ቤት ውጪ በደንብ ነው በስልክ የምናወራው። በስልክ እናወራለን። ከሀገር ውስጥም ስትወጣ ከወጣችም በ video call ምናምን እናወራለን። በዛ በዛ ያው ማህበራዊ ሚዲያ በተመቻቸው መንገድ በደንብ ነው የምንጠቀምበት። ያለው ነገር እንደዛ ነው። ያው ይደብርሃል። አሁን አንዳንድ ጊዜ እዚህ ላድር ምናምን ስመጣ ስቀያየር ነው የማድረው ቦታ። መኝታ ቤት እገባለሁ፣ እዚህ ሶፋ ላይ እመጣለሁ። በቃ ድብር ነው፣ አልችልም። እንዲህ ሲጀመርም ለብቻ ኑሮ አላውቅም። በዛ በዛ ምክንያት እንቅልፍም ሳልተኛ ሁላ የምወጣበት ጊዜ አለ። በቃ ያው ያስጠላሃል። እኔ ይከብደኛል በራሴ ስላለማላቆም ለዚህ ብቻዬን አሁን አንድ ቤት ታቅፎ መተኛት ስለሚደብረኝ አንዴ ሶፋ ላይ እመጣለሁ፣ ቴሌቪዥን ያለው ፊልሙ ያለው በዛ ሲነጋ ትወጣለህ። እንደማንኛውም ተኛው ብለህ ፊትህን ታጥበህ ትወጣለህ።
ያው ቅር ይልሃል የለመድከው ሰው፣ ጠዋት አብረህ ስትነሳ የምታየው፣ አብረህ የምትመገበው ሰው እንትን ስትል፣ ግን ያው እንዳለው ብዙውን ጊዜ በስልክ ምናምን በጣም በጣም እናወራለን። ማለት በቃ ጠዋት ስንነሳ እንደዋወላለን። ከ training ም ከቁርስም መልስ ምናምን እንደዚሁ ስንደዋወል አወራዋለሁ። ግን እረፍቴን አይነካም። ማለት የእንቅልፍ ሰዓቴንም እሱ ያውቀዋል። ከ training እንደመጣው more እኔ ነኝ የምደውለው፣ እንደተነሳው እንዳረብሽሽ ምናምን ስለሚለኝ ስነሳ ምናምን እደውልለታለሁ፣ እናወራለን። ድካም ምናምንም የ training ም እዛም እኔ ብዙም ከጓደኞቼ ጋርም ስለማሳልፍ ብዙ እንደዚህ ተጽዕኖ ምናምን አልፈጠረብኝም።
ያው አሸንፋ ስትመጣ ያው ነው፣ ግን ተሸንፋ ስትመጣ በጣም ነው የሚደብራት። በጣም እየተበሰጫጨች ነው የምትመጣው። ያው ማለት የተሸነፉበትን ነገር ያው ያውቁታል፣ game ኡን ያው ውስጡም ስላሉበት በጣም ይደብራታል። በቃ አይዞሽ ምናምን ነገር ብዬ ያው ብዙ ጊዜ እኔ ነኝ ከስቴዲየም የማመጣት። ምንም ሰርቪስ ምናምን አትጠቀምም። እኔ እዛውም ኳሱም ስለማይ ሁሉንም ኳስ ስለማይ አዲስ አበባ ያሉትን ሁሉንም አያለሁ ከክልል ውጭ። በዛ ሰዓት ያው የስራ መኪና ስላለ በዛ ተያይዘን ወደ ቤታችን እንመጣለን።
ያው ብዛት ሲያሸንፍ ያው ደስታውን ከመግለጽ ችግር የለበትም። በፈለገው መንገድ ደስታውን ማንጸባረቅ ይችልበታል። መጨፈርም ካለበት ጨፍሮ ምናምን እንትን ይላል። ሲሸነፍ ግን እንደዚህ ሲያር ነው የሚያድረው። እንደዛው ነው። የደስታውም ጥግ ላይ ነው፣ ሀዘኑም በዛው፣ ሽንፈቱም እንደዛው ነው። በጣም ነው የሚበሰጫጨው። Normally በቃ ይሄ ላያናግርህ ይችላል። በቃ ደብሮኛ በቃ እንትኑን ንዴቱ በቃ የሚታይ ንዴት ነው ያለበት።
የቅዱስ ጊዮርጊስ ደጋፊ ነኝ። መደገፍ የጀመርኩት 96 ምናምን ቤት ውስጥ ነው። በቃ ጊዮርጊስ በቃ በጣም ነው የምወደው። በቃ ስደግፍም ከልቤ ነው የምደግፈው። እና ያው ቅዱስ ጊዮርጊስ ባለው እዚህ አዲስ አበባ ላይ ያላቸውን ጨዋታዎች በብዛት ሁሉንም አያለው። Game ካለው ስራውን ለበቃ ሰዓቱ ላይ ይናፍቀኛል የሚጀምርበት ሰዓት። ያው የስቴዲየሙን ድባብ ታውቁታላችሁ። ድባቡ ራሱ በጣም ስለሚመቸኝ ብዙ ጊዜ ቅዱስ ጊዮርጊስን ኳስ እከታተላለሁ። እኔ ብዙ ጊዜ ያው ቅዱስ ጊዮርጊስ ከሚያሳዝንበት የሚያስደስትበት ይበልጣል። ስለዚህ ከምን ጋር ነበር የፋሲካ ጊዜ አፍሪካ የክለቦች ሻምፒዮን በቃ የዛ እዚህ አዲስ አበባ ላይ የተሸነፈበት በዓልም በዓል ነው። አንደኛ ሲጀመርም ከጓደኞቼ ጋር ሰብስቤ ነበር። ፋሲካ ነው አቋርጠን በቃ ከፕሮግራም ላይ ከቤተሰብ ምናምን ተነጥዬ ነው የሄድኩት እና የተሸነፈበት እሱ ጨዋታ በቃ ቅር ይለኛል ሳስበው። በዛማሊክ የተሸነፈበት እሱ በጣም ቅር ይለኛል። የሲቲ ካፕ ቡናን ያሸነፈበት ጨዋታ ደስ ይለኛል። ሁሌ የምደሰተው በሱ ነው። ቡናን የሚያሸንፍ ቀን የዋንጫ ያህል ነው የምደሰተው። በቃ ሲጀመርም አንደኛ እዛ ስቴዲየም ውስጥም ደስታዬን ገልጬ ነው የምሆነው።
መንገድ ለመንገድም ከጓደኞች ጋር መኪና ይዘን እየጨፈርን ደስ እያለ ነው የምንወጣው። በቃ ያው መንገድ ላይ ያለው ንቁቁር እንዳለው ነው። በቡና ሲሆን የሚለየው በቃ አንደኛ አካባቢ ላይ ያለው ነገር ከጓደኞች ጋር የምታደርገው ሰጣ ገባው፣ ከዛም ለመዳን በቃ ማሸነፍ ስለምፈልግ እነሱን ሲያሸንፍ እደሰታለሁ።
እንግዲህ እንዳያችሁት የቀን ውሎዬን እንደዚህ ነበረ የማሳልፈው። ዛሬ ደግሞ ከእናንተ ጋር አብራችሁኝ ስለዋላችሁ በጣም አመሰግናለሁ። በዚህ አጋጣሚ ማለት የምፈልገው ነገር ባያችሁት ሁኔታ ሁላችንም በእኛ ላይ ብቻ ሳይሆን በዓለም ላይ የመጣ ትልቅ ወረርሽኝ አለ። ይህንን እግዚአብሔር ያጥፋልን። ሁላችንም ደግሞ ራሳችንን በመጠበቅ በዙሪያችንን ያሉትን እንጠብቅ። በጣም ነው የማመሰግነው። መልካም ጊዜ። ቻው። አመሰግናለሁ።
አመሰግናለሁ።